ራስን ማጥፋት እና መግደል የሚፈቀድ ቢሆን ኖሮ መጀመሪያ ራሳቸውን የሚያጠፉ በረሃ ያሉት ገዳማውያን ነበሩ። እስከ ዛሬ ድረስ ደጅ ይጠኑታል በሞት እንዲወስዳቸው። ምክንያቱም በዚህ ዓለም የሚኖሩበት ምንም ዓላማ የላቸው። በዚህ ዓለም ዓለሙን ንቀውታል። ጤዛ ልሰው ድንጋይ ተንተርሰው ነው የሚኖሩ። ከአጋንንት ጋር ውጊያ አለባቸው ሁልጊዜ። ድምፀ አራዊትን ጸባ አጋንንትን ታግሰው ነው የሚኖሩ። ዓላማቸው ምንድን ነው? ወደ ክርስቶስ መሄድ። ግን አልጠራቸውም። በሞት እየጠበቁት ነው። እንዲሁም ከነሱ ቀድሞ በሞት ሰው ሲወሰድ በጣም ነው በጣም የሚቀኑት። እርሱንማ ጸሎቱን ሰማህ ወሰድከው ነው የሚሉ። የሚኖሩለት ዓላማ እሱ ስለሆነ ግን ራሳቸውን አያጠፉም። ምክንያቱም ሰው የእግዚአብሔር ገንዘብ ነው። በዚያ ገንዘብ ማዘዝ የሚችል እግዚአብሔር ብቻ ነው። እኛ ማዘዝ አንችልም። ከዚህ አንጻር እንዲህ ብለው ተመኝተዋል። እግዚአብሔር በፈቀደው ጊዜ በሞት ሲወስዳቸው ግን ከክርስቶስ ጋር ለመኖር በቁ። አሁን ልብ በል፣ ሕጉን አፍርሰን ራሳችን አጥፍተን ራሳችን ጎድተን እግዚአብሔርን አሳዝነን የምንሄደው ወደ እግዚአብሔር ነው። የሞት መንገድ የእግዚአብሔር መንገድ ነው። በእግዚአብሔር መንገድ ያለ እግዚአብሔር ፈቃድ እንዴት ይካሄዳል? ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ፣ የሞት መንገድ የእግዚአብሔር መንገድ ነው ብሏል ነብዩ ዳዊት። ስለዚህ ያ መንገድ የእግዚአብሔር ከሆነ እግዚአብሔርን ሳያውቁ በዚያ መንገድ እንዴት መሄድ ይቻላል? እና ይሄ በጣም አደገኛ ነገር ነው።